አንጎራጉራለሁ
አንጎራጉራለሁ
የማታ የማታ
የማታ የማታ።
ማናት ሙዚቀኛዋ? አስቴር ናታ። አስቴር ለህግ ማቅረብ ትችላለሽ። አስቴር ዜማ ብቻ አይደለም የተሰረቅሽው።
ውሸት ነው አላገባሁም የቬሎ ማስታወቂያ ነው ስትል የቀድሞ የኢሳም ሀበሻ ሚስት ፎዚ ተናገረች።
አቤት። እኛ አይመለከተንም። አግብታለች ብለናል፣ አግብታለች። እኛንን እሷ ናት የምታውቀው። አግብታለች፣ በቃ አግብታለች፣ አግብታለች። አበባዮሽ በሙስሊም ተጀመረ።
1 ሚሊዮን ከሌለማ ምን ሰው ነህ? ሞታል ማለት ነው።
1 ሜትር ካልሞላህ ምኑን ሰው ነህ? እንዴት ቢጠላኝ ነው ፈጣሪ ባንተ ያሰደበኝ። ጨባጣ የሰው ጳጉሜ አበሻ አይጥመድህ።
ይቅር የማልለው ሰው ቢኖር አባቴ ነው። እስከ መቼውም ይቅር አልለው።
ይህን ቪዲዮ ፓስፖርት ለሌለው ጓደኛችሁ share አድርጉለት። የአየርላንድ ላሞች ሁሉም ፓስፖርት አላቸው። ይህ ፓስፖርት
እኔ በህይወቴ ከላም አንሳለሁ ብዬ አስቤ አላቅም። ፓስፖርት አላት። እኔ ቀበሌ መታወቂያ የለኝም እኮ ወንድሜ። በጣም የሚገርመኝ ነገር ቢኖር ድሮ ፓስተር ሲባል እኔ የጴንጤዎች ብቻ ይመስለኝ ነበር። አሁን ግን ሙስሊም ፓስተር ተገኝታለች። አንድ እናትን ልጅ እንዴት ነው እናትን የሚያስለቅሰው? በዚህን ጊዜ ለእናትህ መከታ መሆን እየቻልክ፣ ለእናትህ የሆነ ነገር ማድረግ እየቻልክ እንዴት ነው እናትህን በዚህ መልኩ የምታስለቅሰው?
በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጤ ብጥስ ያለው።
በቃ ወሽመጤ ብጥስ አለ።
ችግሬን እንፈታለን። ችግሬን መንግስት ያየዋል።
ሰዎች የአርሴናል ደጋፊ ነን ብሎ እኮ ሁለት ማማ ወተት ይጠጣሉ። ምን ነው አርሴናል አምስት ገባበት ብሎ ምን አገባህ አንተ ስድስት ቢገባበት።
አልተቃጠልኩም፣ አልተቃጠልኩም። እኔ ምንም አልተቃጠልኩም።
አይዞሽ ገለቴ አይዞሽ።
በነገራችን ላይ ሁሉም ነገር እንደምታስቡት አይደለም። የአርሰናል ደጋፊዎች ምን አይነት ደጋፊዎች እንደሚመስሏችሁ ታውቃላችሁ? ይሄንን ብቻ መመልከት በቂ ነው።
والآخرة خير لمن اتقى።
ይሄንን መመልከት በቂ ነው። ይሄ ክለብ መሸነፍ ነበረበት፣ ይሄ ክለብ መሸነፍ ነበረበት ነው የምትሉኝ? አልተቃጠልኩም። እኔ ምንም አልተቃጠልኩም። ዛሬ ሰላምታ ለምን አላልከኝም? ለምን እንደዚህ አልሆንክም? ምንም ነገር አንድ ሰው ብትሉ ማለት እንደዚህ ይዤ
ሳታውቁ ሰዎችን አትናቁ።
በዛ ላይ ደግሞ ቴዲ ለምንድን ነው የሙዋዝን ዜማ የሚሰርቀው? የሙዋዝ ዜማ እንዴት ቴዲ ይሰርቃል? አዎ ለምን?
እኛም ደንግጠን ነበር።
ቴዲ በህግ መጠየቅ አለበት።
ልጆችሽን ስናይ ቆመናል። ሰይዲ መቃብር ባይገባ፣ ሰይዲ ሰው ሬሳ ባይባል፣ ሰይዲ ካንቱ መንገድ ርቆ ሰይዲ መኖር ምን ይረባል? ቀና ተበሉ ቀና ተገና።
ቴዲ አንተ እረፍ። እስከ መቼ ነው ቆይ ሰው ዜማ የምትሰርቀው? ለምን የራስህን አታወጣም? እንዲህ ምንድን ነው ሙዋዝ እንደዚህ ለፍቶበት ያወጣውን አንተ ድጋሚ የምታወጣው? ቴዲ ቁጭ ብላ እየሰማኸኝ ነው። በቃ ቶ በቃ የነሺዳዎችን ዜማ አትስረቅም። ቆይ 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 እንደው አስታወስኩኝ። ሙዋዝ 12 ሚሊዮን ብሩ የት ነው ሄደው? 12 ሚሊዮን ብር ብለህ እንደዛ ያለቀስከው፣ እንደዛ ሶስተኛ የዓለም ጦርነት ያመጣህብን ለዚህ ነው። በአንተ ብቻ እኮ ቢቆም አሪፍ ነው።
ጎራጉራለሁ
አንጎራጉራለሁ
የማታ የማታ
የማታ የማታ
ያ ረሱለላህ
እንዴት ሆናለሁ
የናፈቁኝ ለታ
የናፈቀኝ ለታ።
ማናት ሙዚቀኛዋ? አስቴር ናታ። አስቴር ለህግ ማቅረብ ትችላለሽ። አስቴር ዜማ ብቻ አይደለም የተሰረቅሽው፣ እስከነ ግጥም ድረስ ነው።
ምን አገባ ሰውየው እንደፈለገ ይሁን።
ሰው እንዴት ዜማ እየሰረቀ ግጥም ይሰርቃል?
በጣም ነው የሚያሳዝነው።
ነቢዩን ብቻ ነው መሀል የከተተው እንጂ ሌላው እንዳለ ግጥሙ የነሱ፣ ምኑ የነሱ።
ሁላችንም ማስመሰል።
ለምን የነሱን አናዳምጥም? ችግር የለውም። ለምን የአስቴሬን አናዳምጥም? ችግር የለውም እኮ። ችግሩ ምኑ ጋ ነው? የአስቴሬን ብናዳምጥ classical የእናንተም አለው የእሷም አለው። ግጥም የእሷ ነው ራሱ።
ይኸውልህ የወደፊት ባሌ የኔ እንጀራ አገጋገር ራሱ ይለያል። እንደምታየው ሽንኩርትና ቃሪያ አንድ ላይ አደርጋለሁኝ ማለት ነው። አንድ ላይ ጨምራለሁኝ።
ከዛ ደግሞ በደንብ ቆንጆ እንዲሆንና አይን እንዲኖረው እንቁላል አደርግበታለሁ።
ምን ልትሰሪ ነው?
እንቁላልም አለው። ስለዚህ የኔ እንጀራ አገጋገር ይለያል።
እንጀራ?
በነገራችን ላይ ማየት ከፈለጋችሁ part
ፈጢራ ልሰራ ነው በይኝ። ወላሂ ፈጢራ ልሰራ ነው በይኝ። እንጀራ ለመስራት እንቁላል መታሽበት። እስቲ እኔ አሁን አንቺን አግብቼ ቡና አፍይልኝ ብል ሽንኩርት ልከትፊ ነው። ሁለት ጎረምሳ አንድ ቤት ውስጥ ምን ይሰራል? አንቺ ሙያሽ ይለያል። የምር ሙያሽ ይለያል። አንቺ እንደዚህ አይነት ነገር ደግሞ ብትሞክሪ ዋ።
እኔ ምን አደረኩ? እኔ ምን አደረኩ? እኔ በላይ ብቻ ነው በደል የምታሳየኝ።
እስቲ ወንዶች አሚን በሉ። እንደዚህ ቻይና ሚስት ይስጣችሁ። እውነት እንደዚህ ቻይና ሚስት ይስጣችሁ። አሚን በሉኝ። ዝም ብላችሁ አሚን በሉኝ።
እርጉዝዬን እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ?
እህት፣ እናት፣ እናት ሰላም ነሽ? እንዴት ነሽ? ይቅርታ አንዴ እናናግርሽ። ምን አማርሽ እንባላለን እና ከቲክቶክ platform ነበርና ነፍሰ ጡሮችና አቅመ ደካሞችን ያማራቸውን ጠይቀን ያማራቸውን እንጋብዛቸዋለን፣ ያማራቸውን እናደርግላቸዋለንና አንቺ ስነሽ ነፍሰ ጡር ነሽና ምንድን ነው ያማረሽ? አንቺ ያማረሽ ንገሪና እናምጣለን።
ታመጣልኝ ነው?
አዎ።
ያማረኝ ነገር?
አዎ፣ ያማረሽ ንገሪና anything የምትፈልጊውን እኛ እናመጣልሻለን።
እርግጠኛ ነህ?
አዎ፣ በእርግጠኝነት።
ያማረኝ ነገር አንተ መምጣት አትችልም።
ችግር የለውም። ያለውን ነገር ንገሪና አንቺ ያማረሽን ዛሬም በእርግዝናሽ ወቅት ያለውን በሙላ ንገሪና እኛ እናመጣልሻለን።
ያማረኝ ነገር አንተ መምጣት አትችልም። በእርግጥ
ምንድን ነው ንገሪና።
እሺ፣ እኔ አሁን ያማረኝ ነገር በእርግጥ ባሌ ነው።
ባሌ? ባልሽ የለም?
ባሌ አጠገብ ሲሆን ከምግብ በላይ እሱ ነገር ነው ያማረኝ ያለው። በቃ በእርግዝና ሰዓቴ እሱ አጠገቤ ሲኖር በጣም ደስ ይለኛል ነበር ነው። አንተ መምጣት አትችልም። እንዳጋጣሚ ደግሞ እሱ የለም እንጂ።
ሌላ ሀገር ነው ያለው፣ መምጣት አይችልም።
ከአፍሪካ ውጭ ነው ያለው፣ ከኢትዮጵያ ውጭ ነው። በቃ እሱ ነው ያማረኝ ነገር። በቃ አንተ መምጣት።
እሺ እናት እናመሰግናለን። እግዚአብሔር ያገናኛችሁ፣ ይርዳሽ።
አሜን።
ባልየው ይሄንን ቪዲዮ እየተመለከትክ ነው፣ እያየህ ነው። ይሄንን ቪዲዮ ያኛው በተለቀቀውም ይሁን እዚህም እያየህ ከሆነ ማለት ነው በ24 ሰዓት ውስጥ ማትመጣ ከሆነ ችግር ላይ ትወድቃለህ። እመነኝ፣ ችግር ላይ ትወድቃለህ በ24 ሰዓት ውስጥ የማትመጣ ከሆነ። እስቲ ሁላችንም ለዚች ልጅ ተነስተን አንዴ እናጨብጭብ።
አሽቃባጭ ነን።
እስቲ ተነሽ፣ አንዴ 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 ብቻ አንዴ ላስቸግርሽ፣ ተነሽ።
ውሸት ነው አላገባሁም የቬሎ ማስታወቂያ ነው ስትል የቀድሞ የኢሳም ሀበሻ ሚስት ፎዚ ተናገረች።
አቤት።
እንግዲህ ከሰሞኑን ትልልቅ ሚዲያዎች ሳይቀሩ ፎዚ አግብታለች፣ ያውም ደግሞ ባለሀብት አግብታለች ሲባል ሲዘገብ ነበር። ነገር ግን ዛሬ ሰይፉ ኦን ኢቢኤስ ላይ ቀርባ ነገሩ ውሸት ነው፣ አላገባሁም፣ የቬሎ ማስታወቂያ ስሰራ አይተው ነው የኢትዮጵያ ሕዝብ የዳረኝ ስትል አውርታለች። ብዙ ኢትዮጵያውያን የፎዚያ አወል ማግባት እጅግ አስደስቷቸው እንኳን ደስ ያለሽ መልእክት ሲልኩም ነበር። እንዲሁም ደግሞ እሷም እንደተናገረች ከሆነ ቤተሰብ እንዲሁም ደግሞ ጓደኞቿ እየደወሉ ሲጠይቋት እንደነበር ተናግራለች። ቤተሰብ ጋር ሄዳ ተረጋግታ እንደተመለሰች ነው የተናገረችው። የኢትዮጵያ ሕዝብ በይፋ ድሮኛል፣ እኔም ተቀብያለሁ። ነገር ግን ነገሩ እኔ ዲዛይነር ስለሆንኩ ራሴ የሰራሁት የሰርግ ልብስ ነው። ስለዚህ ለሱ ማስታወቂያ
እኛ አይመለከተንም። አግብታለች ብለናል፣ አግብታለች። እኛንን እሷ ናት የምታውቀው። አግብታለች፣ በቃ አግብታለች፣ አግብታለች።
ውሸት ነው ሰርጉ፣ by the way ውሸት ነው።
ቆይ፣ ትልልቅ ሚዲያዎች ሁሉ ሳይቀሩ ተቀባብለውታል። የኢሳም ሀበሻ የቀድሞ ባለቤት አገባች ነው እና ዜናው በዚህ ደረጃ ታዲያ ሰዎች እርግጠኛ ሳይሆኑ እንዴት share አደረጉት?
እኔም ያልገባኝ ይሄ ነው። በጣም ቤተሰብ ሁሉ family፣ ከውጭም ጓደኞቼም ሁሉም ሰው ነበር እየደወለ የነበረው እና በወቅቱ እኔም ደንግጫለሁ። የለቀቅነው ከሳምንት በኋላ ነው።
ቆይ እስቲ እንደ ሀሳብ የሆነ ነገር ላምጣና እስቲ እንወያይበት። ሂሳም ራሱ እንደ ሁለተኛ ሚስት ቢያገባት ምን ይመስላችኋል?
ሙስጠፋ አህመዱ ባለ ሀይባው ባለ ኑር ዘውዱ።
ምን ይባላል?
ባለማዱ ባለመደዱ ለመውሊዱ አላፍ።
በነገራችን ላይ አንድ ያላወቃችሁት ነገር ምን እንደሆነ ታውቃላችሁ? ሴቶች በቃ እንደዚህ ረጋ ስትሉ በጣም ነው የምታምሩት። በቃ ሴትነታችሁ የሚታየው እንደዚህ ረጋ ስትሉ ነው። እርጋታ ከዚች ልጅ መላመድ አለባችሁ። በቃ ረጋ በሁሉም ነገር ላይ ሰከን ስትሉ ውበታችሁ ጎልቶ ይታያል። ተረዳሽኛ?
ምንድን ነው እያልከን ያለኸው ነው?
እየሆንሽ አበባዮሽ በሙስሊም ተጀመረ። ኧረ ተው ግን፣ ኧረ ተው ግን፣ ተው ግን። ያለንበት ደረጃ አሪፍ ነው፣ እጅግ በጣም የሚያስገርም ነው። በእንደዚህ አይነት ሁኔታ ከቀጠልን ብዙ ነገሮችን የምናይበት እድሎች ይፈጠራሉ ብዬ አስባለሁ። Anyways ቀጣዩ generation እውነቴን ነው የምላችሁ እጅግ በጣም ይጠፋል። በትክክል የማደግ እድሉ እጅግ በጣም ያነሰ ነው። ለምን? ሲነሳ እንደነዚህ አይነት ነገሮችን እየተመለከተ ስለሚነሳ ልጆችን በስነ ስርዓት የማሳደግ chance ኣችን እጅግ በጣም የጠበበ ይመጣል። በነገራችን ላይ ሚዲያ የማትጠቀመው የመጨረሻዎች እናት ያለን እኛ ብቻ መሆናችን ታውቃላችሁ። አስታውስ፣ የመጨረሻው ትውልዶች ነን። አሁን አንቺ ሚዲያ ትጠቀማለሽ። ነገ መታ ልጅሽ ስትጠቀም አንቺ ዛሬ የሰራሽውን ነገር ወይም ደግሞ አንቺ ዛሬ የምታዩን ነገር ትመለከታለች ማለት ነው። እሷ እናቷ እንደምትጠቀም ታውቃለች። ሲቀጥል ደግሞ የ12ኛ ክፍል ማትሪክ ወይም entrance የምንለው ሊለቀቅ ቀናቶች ብቻ ይቀሩታል። በዚህ ቀናቶች ውስጥ ደግሞ የእናንተ እጣ ፋንታ ይወሰናል ማለት አይደለም። የአንተ እጣ ፋንታ በአንድ እስክሪብቶ አይደለም የሚወሰን። ምናልባት መንገድህን ነው እንጂ የምቀየረው ስኬት እዛው ላይ ነው ያለው። ተረዳኸኛ? Anyways ምንም ነገር ልትረበሹ አይገባም። የምትችሉትን ነገር ሁሉ ሰርታችኋል። የማትችለውን ደግሞ አንተ ላይ ምንም አይነት ተጽዕኖ የለም። በቃ የምትችለውን ሰርተሃል፣ አጥንተህ ሰርተሃል። በቃ ከዛ በኋላ መጨነቅ ምናምን አያስፈልግም። ከቤተሰቦች ምናልባት ጫናዎች ሊመጡ ይችላሉ። ለዛ ነገር ደግሞ ትንሽ ቀለል ለማለት ደግሞ ከእነሱ ትንሽ ራቅ ብትሉ ደግሞ የተሻለ ነው ብዬ አስባለሁ።
ጳጉሜ 4 ወይ ጳጉሜ 5 ውጤት ይለቀቃል። ውጤት በተለቀቀ ሰዓት ማድረግ ያለባችሁ ሶስት ዋነኛ ነገሮች ለ12ኛ ክፍል ጓደኛችሁ share አድርጉለት፣ or እዚህ ቪዲዮ ላይ mention አድርጉት። የሌለ ጉንፋን ይዞኛል። የመጀመሪያው ነገር የሚደውልላችሁ ስልክ ሌላ ጊዜ ደውሎላችሁ ማያቅ ዘመድ ውጤት ለመጠየቅ ይደውላል። አታንሱት፣ አጥፉት ከፈልጋችሁ። ሁለተኛ ጎረቤቶቻችሁን አትስሙ። ሰላም አበሉ ጎረቤት በቃ ያቺ ነዝናዛ አሮጊት ሰላም ልትል ትመጣለች። ስድስት አድርጋ አትለፍ፣ ሰላም አበለ። ሶስተኛና ዋነኛው family የሚላል ዝም ብሎ መስማት። ቁጭ ብለህ ስማ፣ ስትሰደብም ስማ፣ ውጣ ቢሉም ስማ፣ ቁጭ ብለህ ስማ። አንድ መልስ እንዳመልስ ወድቀሃል፣ ወድቀሻል። አንድ መልስ እንዳመልስ
እንደዛ ማለት ነው። ለቤተሰባችን ምንም አይነት ምላሽ መስጠት የለብንም። ጎዳና ላይ ቢያወጡ ራሱ እንደ ጎዳና ላይ ጠንካራ ነው የምንለው። ከዛ በኋላ እስቲ ስለ ስኬት አንድ ሰው ንገረኝ ቢል ራሱ በጣም ይገርመሃል። ጎዳና ላይ ነው ያደግኩት፣ እንደዚህ እንደዚህ ሁኜ እንደዚህ ነው የሆንኩት ለማለት ለዝና ራሱ ያስፈልጋል። ተረዳኸኛ?
I don't think he will come back.
ሰው አባብሎ እንደዚህ እስላም ሰውን እንዴት ያደርጋል? እስቲ ይቺን የፍቅር ታሪክ ልጋብዛችሁ።
أشهد أن لا إلا الله وأشهد أن محمد رسول الله.
أشهد أن لا إلا الله وأشهد أن محمد رسول الله.
በቃ እስቲ ለዚህ ልጅ በቃ መስጊድ ፈልጉለት። እውነት የሰፈራችሁ እስቲ ሼክ ያጣ መስጊድ የለም ይፈለግለት እስቲ የምትሉ እስቲ አንዳንድ ጻፉ።
ለቁርስ ምንድን ነው የምትጠቀሙት? እኔ እንደዚህ ቀለል ያለ ነገር ይመቸኛል። ምሳ ላይ ብዙ ጊዜ ጥሬ ስጋ ስበላ ነው የምታዩት፣ ግን ቁርስ እንደዚህ ጤነኛ የሆነ ቀለል ያለ ምግብ ይመቸኛል። ይሄኛው አርዛ ነው። በጉራጌ ባህል በጣም ታዋቂ ምግብ ነው። በሬ እንደታረደ መጀመሪያ የሚበላ ምግብ ነው። ከሽንፍላና ከክትፎ ስጋ አብሮ ተቀላቅሎ የሚሰራ በጣም ጤነኛ ምግብ ነው። በጠዋት እቺን ከኩላሊት ጋር ከተወሰነች ደግሞ ጥሬና ለወንድ ልጅ ደግሞ ወሳኝ ነው ነብሮ ጠዋት ላይ social media ላይ ያሉ አንዳንድ ሰዎችም ወንዶችም እመክራለሁ ይህን እንዲበሉ ወንድነታቸው ስለሚጨምር ማለት ነው። ስለዚህ ቁርስ ላይ እንደዚህ ቀለል ያለ ነገር አታብዙ። ከ exercise በኋላ እቺን ቀመስ አድርጋችሁ ጤነኛ ውሎ መዋል ነው። ቁርስ ላይ ብዙ መብላትን እኔ አልደግፍም እና እንደዚህ ቀለል ያለ ነገር ስትበሉ ግን ቀናችሁ አሪፍ ይሆናል። የተባረከ ቀን ይሁንላችሁ።
እኔ እኮ አሁን አንተ የተመገብካቸው ምግቦች ከአመት አንዴ ነው የማየው፣ የአረፋ ቀን ነው የማየው።
ይህ ህማም ነው። እኔ ምንም አለ
አንተ ጧት ጧት ቀለል ያሉ ምግቦችን እንደዚህ አይነት ምግቦችን ነው የምበለው። እኔ ህይወቴን ለማቅለል ጧት ጧት jump እላለሁ። ቀለል ያሉ ምግቦችን ብላ። እኔ ህይወቴን ለማቅለል ነው jump የምለው። الحمد لله رب العالمين على كل حال።
አረካሽኝ ወላሂ።
ውሰድ። 1 ሚሊዮን ከሌለማ ምን ሰው ነህ? ሞታል ማለት ነው። አንድ table ላይ እኮ የሚጠፋ ነው ለሻይ ለካፌ። 1 ሚሊዮን የሌለው ሰው ማን አለ ብለህ ነው? የኔ ቢጤም አለው ዛሬ ጋር ከ1 ሚሊዮን በላይ መጥተህ ውሰድ። ስንት ሰው እንዳልዳረ የዛን ያክልም ድሮ ተፋተዋለሁ። የ2003 ሞዴል በ automatic transmission cream dashboard። ታዲያ ለዚህ መኪና 1 ሚሊዮን ያቅታል? 1 ሚሊዮን በጣም ያሳፍራል። 1 ሚሊዮን የሌለው ሰው።
1 ሜትር ካልሞላህ ምኑን ሰው ነህ? እንዴት ቢጠላኝ ነው ፈጣሪ ባንተ ያሰደበኝ። ጨባጣ የሰው ጳጉሜ አበሻ አይጥመድህ። በ300 ብር ማስታወቂያ እየሰራ እኔ ቆይ ስንት ሞት ነው ቆይ እኔን የገጠመው?
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ?
ሲተልቅብህ ሲኖ መስሎህ ነው? ይህ ህመም ነው።
ይህ ህመም ነው። እኔ ምንም
ንግግሩ አያምር፣ ጸጉሩ አያምር፣
ንግግሩ አያምር፣ ፊቱ አያምር።
አንተ ምን አለብህ? የልጅህን ልብስ እየለበስ ትኖራለህ። ሀበሻ አፍ ውስጥ አላህ ያስገባ። በቃ እንደዚህ ነው በቃ የሚወርድብህ፣ ምንም እዝነት የለም።
የትኛውንም ዋጋ ከፍለን ቀይ ባህርን እናስመልሰዋለን ሲሉ ጀነራሉ ተናገሩ። አሰብ ቀይ ባህር የኢትዮጵያ ነው፣ የትኛውንም ዋጋ ከፍለን እናስመልሰዋለን ሲሉ ሜጀር ጀነራል ተሾመ ገመቹ ተናገሩ። አሰብ የኢትዮጵያ የቀይ ባህር ግዛት ነው፣ አሰብ የኢትዮጵያ ሕልውና ነው ብሎ የተናገሩት ሜጀር ጀነራሉን በተጨማሪ እንደተናገሩት የባህር በራችንን ያስረከቡት ወይም ደግሞ አሳልፈው የሰጡት በኢትዮጵያ ጉዳይ የመወሰን መብት ያልነበራቸው የሽግግር ቡድኖች ናቸው ሲሉ ነው እንግዲህ ጀነራሉ የተናገሩት። ብዙ ሀገራት አሰብ እስካሁን መቆየት አልነበረበትም ወይም ደግሞ መመለስ ነበረበት፣ የቆየው በእናንተ ድክመት ነው እያሉ ይወቅሱናል ብሎ የተናገሩት ጀነራሉ አሁን ቀይ ባህር የህልውና ጉዳይ ሆኗል፣ ለህልውናችን ስንል የትኛውን ዋጋ እንከፍላለን ሲሉ ሜጀር ጀነራል ተሾመ ገመቹ ተናግረዋል። የሜጀር ጀነራሉን ንግግር እንዴት ተመለከታችሁት? ሀሳባችሁን comment ላይ ጻፉልኝ። Like፣ share፣ repost ማድረጋችሁ እንዳይረሳ፣ follow ማድረጋችሁም እንዳትረሱ።
ኢትዮጵያ ህዝብ ባህር አንሳሳለትም። እኛ የኤርትራ ህዝብ ኢትዮጵያ ባህር አይጠቀምም አንልም አንላችሁ። ኢትዮጵያዊ ሊነቃ ይገባል። እኔ እንደ አንድ ፖለቲካ ተናጋሪ ልላችሁ የምፈልገው አንድ ነገር አለ። እኛ ባህር አብረን ለመጠቀም ተፈጥሮአዊና ምድራዊ ግዴታችን ነው። ኢትዮጵያ ባህር እንዳትጠቀምና ህዝብ እየማገደ ለመኖር የሚፈልገው ኢሳያስ ነው እና የኢሳያስ ደጋፊዎች ብቻ ናቸው። ኤርትራ ግን በሰላም ከኢትዮጵያ ጋር አብረን ባህር እየተጠቀምን፣ አብረን share እያደረግን፣ አብረን እያደግን፣ አብረን እየሰራን ለ development፣ ለስራ፣ ለኢኮኖሚ move ማድረግ እንችላለን። ይህንን ሰይጣን ከታገደ በኋላ ነው። ይህንን ሰይጣን ካለበት ቦታ ከተነሳ በኋላ እንጂ የኤርትራ ህዝብ ባህር ኢትዮጵያ አትጠቀምም።
የባህሩ ጉዳይ እየመረረ ነው የሚገኘው። እውነት ነው ደግሞ 130 ሚሊዮን ህዝብ ያለ ባህር መቀመጥ ማለት እጅግ በጣም ይከብዳል። በአመት እስከ 2 ቢሊዮን ዶላር ነው የሚወጣው። አስባችሁታል? የሀገሪቷን ኢኮኖሚ ከግማሽ በላይ እየወሰደ ነው ማለት ነው። ይህ ማለት ደግሞ ወደ ሀገሪቷ ቢመለስ ይህ ብር ብዙ ነገሮችን መስራት ይችላል። እንደውም የሀገሪቷን ኢኮኖሚ ማረጋጋት የሚችል ብር ነው። ያስፈልጋል ከሚሉት ውስጥ ነኝ እኔም። ሞጣ ድሮና ዘንድሮ እንዴት ነበር?
እዲያው ብዙ ነው፣ በክላሽ እዲያው ብዙ ነው።
ሞጣ ድሮ እንደዚህ እንደነበር ታውቃላችሁ?
በለው በእስክሪብቶ ሰንበር በለለው።
እኔ ፕሮፌሰር ነኝ። ፕሮፌሰር ሞጣ እባላለሁ። እንደምታዩኝ የፕሮፌሰርነት መነጽር ደግሞ ያው አይኔ ደከም ስላለ በጣም ብዙ መጽሐፎችን ስላነበብኩ ፕሮፌሰር ስለሆን፣ profess ማለት ማስተማር ማለት። እኔ ልምድ አለኝ። 10 years ላይ ማንም ወጠጥ ያው የምታዩት ከዮኒ ጀምሮ live ላይ አይታወቅም። እኔ ነኝ ፌስቡክ ላይ ለመጀመሪያ ጊዜ ኢትዮጵያ እያለሁ live የምገባው። I am the only one። እኔ ብዙ ነገር ዘዋሪና ቀያሪ ነኝ። በሃይማኖቱ ትመጣ ሙሉ ነኝ፣ ፖለቲካ ሙሉ ነኝ። በሳይንስና ቴክኖሎጂ ብትመጣ አበጥሬ አስተምርሃለሁ። ፊዚክስና mathematics አስረዳኝ ብትል እየኮረኮምኩ calculus አስተምርሃለሁ።
ተረዳችሁ? የሆነ ነገር ከፈለጋችሁ ሞጣ ጋ ሄዳችሁ ማማከር ትችላላችሁ። ስለ ሳይንስ፣ ስለ maths፣ ስለ ፊዚክስ፣ ስለ ኬሚስትሪ፣ ስለ ባዮሎጂ፣ anyway ስለ ሁሉም ነገር፣ ስለ ሃይማኖት ነገርም ከፈለጋችሁ እኔ ጋር ኑ እያለ ነው። እኔ እንደ ማስታወቂያ ይሆን አላወቅኩም። ብቻ anyways የቸገራችሁ ሰዎች እሱ ጋር ሄዳችሁ መመከር ትችላላችሁ። ስድቡ እንዳለው ሆኖ ማለት ነው።
እዚህ ምድር ላይ ይቅር የማልለው ሰው ቢኖር አባቴ ነው። እስከ መቼውም ይቅር አልለውም። እስከ መቼው እስከምሞት ድረስ ይቅር አልለውም። እስከ መቼውም ይቅር አልለውም። አባቴን እስከ መቼውም ይቅር አልለውም። እውነቴን ነው የምልህ። እስከ መቼውም።
እባካችሁን አንድ ነገር ብቻ ላስቸግራችሁ፣ የዚችን ልጅ ስልክ ፈልጉልኝ። እውነቴን ነው የምላችሁ፣ ስልኳን ፈልጉልኝ። በተለይ ደግሞ comment ስር እንደዛ የምትሳደቡት ኧረ አላህን ፍሩ። ኧረ ተው ግን እንዴት ነው ሰው በ comment ስር እንደዚህ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ብሎ የሚሳደቡ? Please እንዴት እሷ ራሱ እንደዚህ እየሆነች እንዴት ነው እናንተ በተፈጥሯ የምትቀልዱት? እሷንም እኮ አንተንም እሷንም አላህ ነው የፈጠረው። እንዴት ነው እንደዚህ አይነት comment ለመጻፍ ራሱ ሞራል የሚኖረው? እንደዚህ አይነት ሰውን እኮ አጠገባችሁ ቆማችሁ be strong ነው ያለው የምትሉት አይነት ሰው ነው።
ምን?
ምን ሆነ ነው? ወጣ ወጣ አይልም እንዴ? ምንድን ነው ቤት የሚጎለተው?
አይ እየሰራ እኮ ነው። ብዙ ጊዜ ስራው በስልክ ስለሆነ ነው።
ነው ብለሽ ነው? እስቲ ሆና ቻው። ለማንኛውም
ተነስና ሻወር ውሰድ። ነቃ ነቃ በል። ቆንጆ ቡና ነው ማፈላለህ።
ሁሉም ነገር እንዳሰብኩት እየሆነ አይደለም። ይኸው ስራ ካቆምኩ ቤት ከተቀመጥኩ አንድ ወር ሆነ። ቆይ።
ምንድን ነው የሚሻለው? ምንድን ነው ማድረግ ያለብኝ? ኡፍ።
ሰው እንደሚሆነው እንሆናለን። አታስብ፣ አንተ ብቻ ጠንከር በል። ሁሉም ፈታኝ ጊዜዎች ደግሞ ያልፋሉ።
አይ፣ እንደዚህ አይነት ንጹህ ፍቅር በዚህን ሰዓት መመልከታችን እጅግ በጣም የሚያስደስት ነገር ነው። እስቲ ይልመድባችሁ ሁላችሁም፣ አንቺም ይልመድብሽ።
ይህን ቪዲዮ ፓስፖርት ለሌለው ጓደኛችሁ share አድርጉለት። የአየርላንድ ላሞች ሁሉም ፓስፖርት አላቸው። ይህ ፓስፖርት ተራ ሰነድ ብቻ ሳይሆን ስለ ላሟ ሁሉን አቀፍ መረጃ ይዟል ተብሏል። ከነኚህም መካከል የመለያ ቁጥር፣ እያንዳንዱ ላም የራሱ የሆነ ልዩ መለያ ቁጥር አለው። የልደት ቀንና ቦታ፣ ላሟ የተወለደችበትን ትክክለኛ ቀንና ቦታ በሰነዱ ላይ ሰፍሯል። የቤተሰብ ታሪክ፣ የላሟን እናትና ሌሎች የዘር ሐረግ ዝርዝሮችን ያ
አይ፣ እኔ በህይወቴ ከላም አንሳለሁ ብዬ አስቤ አላቅም። ፓስፖርት አላት። እኔ የቀበሌ መታወቂያ የለኝም እኮ ወንድሜ፣ ዲጂታል የቀበሌ መታወቂያ የለኝም። በድሮዋ ነው የምጠቀመው።
ምርጫው ተጠናቋል። ፕሬዝዳንቱ ማን እንደሆኑም ታውቋል። ሼህ ሱልጣን አማን ኤባ የአዲስ አበባ መጅሊስን በፕሬዝዳንትነት እንዲመሩ ተመርጠዋል። አዲስ አበባ መጅሊስ አዲስ አመራር የተመረጠ ሲሆን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለ2017 የተጀመረው የምርጫ ሂደት በማጠናቀቅ አዲስ አመራርን ይፋም አድርጓል። ከ5 ወራት በላይ በፈጀው የምርጫ ሂደት 334 መስጂዶች፣ 119 ወረዳዎች እንዲሁም ደግሞ 11 ክፍለ ከተሞች የተሳተፉ ሲሆን በመጨረሻም የአዲስ አበባ መጅሊስ የስራ አስፈጻሚ ኦዲትና ኢንስፔክሽን አባላትን ተመርጠዋል። ከፍተኛ ድምጽ የተመረጡት ፕሬዝዳንትና ሌሎች አመራሮች በምሽት ላይ በተካሄደው የመጨረሻ ምርጫ ሂደት መሰረትም ሼህ ሱልጣን አማን ኤባ የአዲስ አበባ መጅሊስን በፕሬዝዳንትነት እንዲመሩም ተመርጠዋል። ሼህ መሐመድ ሸሪፍ ደግሞ ምክትል ፕሬዝዳንት ቦታን አግኝተዋል። እንዲሁም ደግሞ ሻሃቡዲን ኑራን ዋና ጸሐፊ ሆነው ተመርጠዋል። በአጠቃላይ የስራ አስፈጻሚዎች ምርጫ የተጠናቀቀ ሲሆን ይህ ምርጫ ሰላማዊ በሆነ መንገድ የተከናወነ ሲሆን አዲሱ አመራር ለቀጣይ 5 ዓመታት የአዲስ አበባ ሙስሊሞች ጉዳይ በዋናነት
በነገራችን ላይ እኔ ሼህ ኤልያስን ጠብቄ ነበር። ሼህ ኤልያስ እዚህ ውስጥ ባለመካተታቸው ትንሽ አዝኛለሁ። Anyways ግን ለተመረጡ ሰዎች አሪፍ የስራ ዘመን ይሁንላችሁ እንላለን። ጥሩ ስራዎችን ደግሞ እንደምታስመለክቱን ከእናንተም ተስፋ አለ። በጣም የሚገርመኝ ነገር ቢኖር ድሮ ፓስተር ሲባል እኔ የጴንጤዎች ብቻ ይመስለኝ ነበር። አሁን ግን ሙስሊም ፓስተር ተገኝታለች።
Allahu Akbar. Ayo, keluar semuanya, pengaruh-pengaruh negatif keluar. Allah, Allah, Allah. Allahu Akbar. So, mana?
እዩ ጩፋ ማን ነው?
Innahu min Sulaiman wa innahu bismillahirrahmanirrahim. Allahu Akbar. Allahu Akbar. Ya Allah, putuskan, hancurkan, leburkan ikatan-ikatan sihir, buhul-buhul sihir ya Allah yang bersarang di badannya, pengaruh-pengaruh negatif, santet, teluh, pelet, guna-guna, hancurkan ya Allah, putuskan sampai ke akar-akarnya. Allahu Akbar.
ፓስተር እዩ ጩፋ ግን ማን ነበር? ካራቴ ብቻ ነው የቀራት። እሱም ደግሞ በሂደት የሚመጣ ይሆናል። ፍልስጤም ውስጥ እየሆነ ያለውን ነገር ሁላችንም እናውቃለን። አዲስ ዜና ደግሞ ከዛ ሰምተናል።
የሐማስ ቃል አቀባይ የሐማስ spokesperson አቡ ኡበይዳ በትናንትናው ዕለት መገደሉ ተነግሯል። በእስራኤሎች ማለት ነው። ሰሜናዊ ጋዛ በነበረችው ከተማ ላይ የነበረው ኦፕሬሽን ውስጥ ነው እንግዲህ የአቡ ኡበይዳን ገደለ የተባለው ማለት ነው። አቡ ኡበይዳ በሚሞትበት ሰዓት ላይ ብቻውን ሳይሆን ወንድሙንና ሚስቱን እንዲሁም ሶስት ልጆቹ አብረው እንደሞቱ ነው የተነገረው። ከዚህም በተጨማሪ ጠቅላይ ሚኒስትራቸውን በእስራኤል ጥቃት ያጡት የሁቲ ታጣቂዎች ጠቅላይ ሚኒስትራችን እንደገደላችሁብን ጠቅላይ ሚኒስትራችሁን እንገልባቸዋለን የሚል ማስጠንቀቂያ ለእስራኤሎች አስተላልፈው ነበረ። ያው ቤንያሚን ኔታንያሁን እንገለዋለን፣ ቤንያሚን ኔታንያሁን ያው እናጠፋዋለን የሚል ማለት ነው። Frankly እውነት ለመናገር የሁቲ force ኦች ቤንያሚን ኔታንያሁን የመግደል ቤንያሚን ኔታንያሁ ጋር የመድረስ አቅም አላቸው ብዬ አላስብም። ምን አይነት ነገር ሊጠቀሙ እንደሆነ እንጃ። ጠቅላላ the whole አመራር፣ the whole ከላይ ያሉ ሰዎች ናቸው እንግዲህ አብረው ሙሉ ያለቁባቸው። ጠቅላይ ሚኒስትሩ፣ የ Ministry of Justice፣ Ministry of Transport ሁሉ ሳይቀር ነው እንግዲህ አንድ ላይ የእንትኖች የሁቲዎች የሞቱባቸው። ከዚህም በተጨማሪ የ climate change ወይ ደግሞ የአየር ንብረት የ global warming አክቲቪስቷ የግሬታ ተንበርግ ጉዳይ በአሁኑ ሰዓት ላይ ድጋሚ እያነጋገረ ነው የሚገኘው። እንግዲህ ከተወሰኑ ወራት በፊት በራሷ መርከብ፣ የራሷ መርከብና ከጓደኞቿ ጋር በአንድ መርከብ በመያዝ humanitarian aid ደግሞ ሰብአዊ እርዳታዎችን በመያዝ ወደ ጋዛ sail እያደረገች ነበር። እንደሚታወቀው የእስራኤል navy መሀል intercept በማድረግ ወደ መጡበት እንደመለሳቸውም ይታወሳል። ከዛ መቀጠል ደግሞ እንደዚሁም ሌሎች ሰዎች ተሰባስበው ወደዚህ ጉዟቸውን ወደ ፍልስጤም በማድረግ ወደ ጋዛ በማድረግ እንደዚሁ ደግሞ ድጋሚ የእስራኤል navy መያዙ ይታወቃል። እንግዲህ በትናንትናው ዕለት ከ12 ከ15 ሰዓታት በፊት ነው እንግዲህ ሌላ መርከብ በመያዝ እስካሁን ድረስ ከነበሩ መርከቦች ባቸው በጣም ትልቅ ነው የተባለለትን 70 የሚሆኑ መርከቦችን ሊያካትት ይችላል ተብሎ የታሰበው 70 የሚሆኑ ሊያካትት ይችላል። አሁን I think confirm የተደረገው 40 መርከቦች እና እነሱን እየመራች ግሬታ ቱንበርግ ወደ ጋዛ ጉዞዋን ጀምራለች። የእስራኤል መንግስት እንግዲህ ግሬታ ተንበርግን terrorist በማለት ፈርጇታል፣ ደግሞ አሸባሪ በማለት ፈርጇታል። እንግዲህ ተይዛ ታሰራለች ወይ ተይዛ ወደ ሀገሯ ትመልሳለች ወይስ ደግሞ ሌላ ከበድ ያለ ችግር ይገጥማቸዋል ወይንስ ደግሞ ሊሳካላቸው ይችላል ያሁኑ?
እንደሰማችሁት ነው። ከዚህ በፊት መንገድ ጀምረው ነበር እነዚህ ሰዎች፣ ጀምረው ደግሞ ጋዛ ለመድረስ አልቻሉም። በእስራኤል ቁጥጥር ስር ውሎ ወደ የሀገራቸው ተመልሰዋል። አሁን ደግሞ በብዛት ነው እየሄዱ ያሉት። ጋዛ ውስጥ ያለውን ነገር ለዓለም ለማሳወቅ ይመስለኛል እንደዚህ አይነት ጥረቶችን እያደረጉ ያሉት። ግን አረቦቹ ተኝተዋል። አረቦቹ ዝም ብሎ ባሉበት ሰዓት ነው እነዚህ ነጫጮቹ ራሱ እንደዚህ አይነት ስራዎችን እየሰሩ ያሉት። ሌላ ዜና ደግሞ አንድ እናትን ልጅ እንዴት ነው እናት የሚያስለቅሰው? በዚህን ጊዜ ለእናትህ መከታ መሆን እየቻልክ፣ ለእናትህ የሆነ ነገር ማድረግ እየቻልክ እንዴት ነው እናትህን በዚህ መልኩ የምታስለቅሰው?
ራይድም ገዛውልክ፣ መንጃ ፈቃድ አወጣውልክ፣ ከአንድም ሁለት ሶስት መኪና ድራሹን አጠፋክ። ይሄ እንኳን ይሄ መኪና ራይድ እሰራለሁ ካልክ okay፣ ይሄንን ለእኛ አስቀርልን፣ ለእኛ ይሁነን፣ ለእሷም መጦሪያ ነው። አትዘንብህ፣ አታልቅስብህ አልኩት። ከፎቅ ላይ ከሶስተኛ ብሎክ ላይ ወርጄ ፈጠፈጣለሁ አለ። እጎኑ ሴት ገባችበት። እኔ በህግ የዳርኩት ሚስት አንድ ወንድ ልጅ አለው። እዛው እጅ ትትቷት መጥቶ እዚህ ሌላ ሴት ያዘ። እሷም የሁለቶች እናት ናት። ልጆቿን አባቷ ጋር ትታ እሱ ስር ገባች። ፒያሳ ቡና ስታፈላ አግኝቷት ወዲያ ወዲህ ወዲያ ወዲህ አለችው። ምን እንደነካው አላውቅም። ምንም ላደርግ አልችልም ማሚ አለኝ። So ለምን አልኩት። በቃ መሸጥ አለበት፣ እኔ ውጭ መውጣት አለብኝ። የእሷ ወንድም ነው ሁሉን ነገር process የሚጨርስልኝ አለ። So what? ለምን የእሷ ወንድም ከሆነ process ኡን የሚጨርስልክ ለምንድን ነው የኔ ቤት የሚሸጠው አልኩት። ብር ስለሚያንሰን አለኝ። እሺ ሽጠው። አሁን ምንም አላልኩም። ከበረከተ ገብርኤል ወደዚህ ጋር መጣ ብለን ማሚ ክሊኒክ አለ ፊት ለፊቴ፣ 10,000 ብር ቤት ተከራይቶ 50 ልጅ manage ታደርግበታለህ። Already ምንድነው ዳይፐር እየቀረ የልጆች ማሳደጊያ የሚሆን ትልቅ ቤት። እኔ እኮ የምፈልገው ትንሽዬ ቤት ለሽንት ቤት ሲልክ ያለው ለእናቴ ስል እኔ የትም መኖር እችላለሁ።
ከውጭ ስትታዩ
እናቴ ነው አሁን መስዋዕት እየከፈልኩ ያለሁት። የትም መኖር እችላለሁ። ሲልክ ያለው ሽንት ቤት ትንሽዬ ለእኛ በቂያችን ናት። ከዛ አስወጣኸኝ አንቺ እንድትሰሪ ምን ልስራ? ችፕስም ሳምቡሳም በሙያሽ አለኝ አልክ። እሺ አንተን አላስቀይምም። በቃ ቶሎ ንድድ የሚለው ነገር አለ። ቶሎ aggressive ይሆንብኛል። እዩ ምን ነክቶ ነው አንተ ከመጣ ወዲህ እንደዚህ አይደለም። Almost ሶስቴ ነው ቤት ካልተሸጠ ተብዬ አንገቴን ሁሉ ታንቄያለሁ። እኔ ምንም ልልህ አልፈልግም። እኔም አልታነቅ አልሙት፣ አንተም ቤቱ ሽጠው። ብቸኛ መሆኔ አይደል የጎዳኝ። ጥሩ ምንም አልልም። ያላችሁኝ እናንተ ናችሁ። ዋጋ ከፍያለሁ። አሁንም ዋጋ ከፍላለሁ። በህይወቴ ብቻ አይደለም። ግን ይሄ 10,000 ብር በጣም ውድ ነው። ይሄ ቤት
ማን ነው የሚከፍለው በወር ግን? እርሱ ነው እርሶ ናት?
እኔ ምን ጌታ አምጥቼ ልክፈል?
እሱ ከፍላለሁ ብሎ ነው የተከራየው?
አሽጬ አዎ፣ በፊት ማሽ ከፈለ፣ የ6 ወር ከፈለ። አሁን እኔ ልክ መስከረም 1 2018 አንድ አመቴ ነው እዚህ ቤት ከሌላ ጋር እንግዲህ አሁን ያለሁበት ቤት ማለት ነው።
ስንት አመት ነው ግን እሱ?
45። እና ኢዮብ ይሄ ነው ለእኔ የሚገባኝ አልኩ። መኪናውም ተሸጠ፣ ቤቱም ተሸጠ። እንደ እናትና እንደ ልጅ እንኳን እንዲህ ተቃቅፈን ቻው አልተባባልንም። ሲወጣ ድጋሚ እሺ እኔን እዚህ ቁጭ አረከኝ።
ድጋሚ
ፍሪጅ ሸጥኩ፣ በውድ ዋጋ የተገዛ ፍሪጅ፣ TV stand ሸጥኩ፣ ብፌ ሸጥኩ። ከሞላ ጎደል የቤት ኪራይ ከፈልኩ። አሁን በዛ መሀል ያ ወቀሳ ሁሉ ግራና ቀኝ ሲጫጫባቸው ጊዜ አብራ የሄደችው ሴትዮ የራሴን ብር ነው 30,000 ብር ልካ ተከፈለ ቤቱ። አሁን ከሄደ ታመመ።
እዛ
Yes፣ በፊትም ወገብ ህመምተኛ ሆኖ ነው የመጣው። ከዛ
እናታችንን አስከፍተን ጥሩ ህይወት እንኖራለን ማለት።